ያለ ጡንቻቸው የገነኑ፣ ያለ ስማቸው የገዘፉ፣ ያለ አቅማቸው የተቆለሉ ሰዎችን በልካቸው በመስፈር ረገድ ተወዳዳሪ ያላቸው አይመስለኝም።
አብይን ለመጣል በጣም ቀላሉና አጭሩ መንገድ ኦሮሞን መነካካትና መቀስቀስ ነው።
በዚህ ዘመን ለጀዋር የሚታዘዝለት ኦሮሞ ልጁ ብቻ ነው። ልጁ ራሱ ስሙ ኦሮሞ ስለሆነ ነው። ኦሮሞ የሚባለው የጀዋር መሐመድ ልጅ እንኳን የሚታዘዝልህ 18 ዓመት እስኪሞላው ነው። ለጀዋር መሐመድ የሚታዘዝ አንድ ነገር የለም። ጀዋር መሐመድ የሚታገልበት የሚያንቀሳቅሰው አካል ቢኖረው አንድ ቀን አያድርም። ትላንት አታግለዋለሁ ምናምን ምናምን የሚለው ኃይል ወደ ልማቱ ወደ ስራው ምናምን ተሰማርቷል። ዞር ዞር ሲል የሉም፣ ቦታ ቦታቸው ላይ ናቸው። ለጀዋር መሐመድ ድጋፍ የሚያደርጉለት አካላት ሊያደርጉለት የሚችሉት አንድ ነገር ነው። ሀሃ react ፌስቡክ ላይ ቅናት ከተሸናፊነት ጋር ተዳብለው፣ አቅመቢስነት ማድረግ የፈለጉትን ካለማድረግ ጋር ተዳቅለው ሲነዱህ የምትሆነው እነዚህን ሰዎች ነው። የዛሬው ጀዋር ነው የትላንትናው ጀዋር የኦሮማራን ካልኩሌተር እንዳልሰራው ማስረጃችን። ያንን ካልኩሌተር የሰራው ጀዋር ቢሆን እንዲህ አይነት የመደመርና የመቀነስ ስህተት ውስጥ ገብቶ ቁልቁል ሲነዳ አናየው። ለመለስ ዜናዊ አጉል እንደተቆረቆራችሁ አድርጋችሁ የምታደርጓት ድራማ አብይን ለማቃለል እንደሆነ እናውቃለን። አብይ ትላንትም የኢትዮጵያ ጉያ ውስጥ ነው፣ ዛሬም የኢትዮጵያ ጉያ ውስጥ ነው። የኦሮሞ ሕዝብ አስተዋይ፣ የሚሰራውን የሚያውቅ፣ የሚሰራለትንና የሚያሴርበትን የሚለይ ስለሆነ አልሰማ አላችሁ። ሰላም ጤና ይስጥልን ውድ ዮሐንስ ኮርነር ቤተሰቦች እንዴት አላችሁ? አላችሁ ሆይ? አለን አለን። እኛ ዮሐንስ ኮርነር ዛሬም ሰዓትና ጊዜውን ጠብቆ ወደ እናንተ መድረሱን ጀምሯል። ዛሬም በቆይታችን አበይት ፖለቲካዊ ጉዳዮችን፣ አሁናዊ ሁነቶችን፣ ቀጠናዊ ክስተቶችን በራሳችን ቋንቋ በራሳችን መንገድ እንመለከታለን። ዮሐንስ ኮርነር like፣ share፣ subscribe አድርጋችሁ ብትጀምሩ የበለጠ ያግዘናል፣ የበለጠ እንድንሰፋ ይረዳናል። ቻናላችን አዲስም ስለሆነች እስካሁን like፣ share እያደረጋችሁ ያላችሁ ሰዎች አሁንም በደንብ ለወዳጆቻችሁ እያጋራችሁ የበለጠ ሀሳባችን ተደራሽ እንዲሆን እንድታግዙን ጠይቄ ነው የምጀምረው። ዛሬ በቆይታችን በጣም በርከት ያሉ ጉዳዮችን እናነሳለን። አብይን ለመጣል ቀላሉ መንገድ እጃችን ላይ ነው እያሉን ነው የነ ጀዋር እና የነ መሳይ መኮንን እብደት። ጀዋር መሐመድ በሳቅ ገሎናል ብቻ አይደለም አንፈርፍሮናል፣ አንፈርፍሮናል። እሱን ጉዳይ በደንብ ነው የምንመለከተው፣ በደንብ ነው የምናየውና የምንፈትሸው። መቼስ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡባት ከመጀመሪያዋ ዕለት ጀምሮ ያለ ጡንቻቸው የገነኑ፣ ያለ ስማቸው የገዘፉ፣ ያለ አቅማቸው የተቆለሉ ሰዎችን በልካቸው በመስፈር ረገድ ተወዳዳሪ ያላቸው አይመስለኝም። ሁሉንም በልኩ ሰፉት። ትግል የሰፋውን አጠበቡለት፣ ትግል የጠበበውን አሰፉለት። 42 ሊጫማ ሲገባው 36 ተጫምቶ ወልገድ ወልገድ ያለብንን የፖለቲካ ሞዴሊስት በልኩ ጫማውን አረጉለት። እቺ የጠቅላይ ሚኒስትሩ መንገድ ብዙዎችን እንድናውቅ ረዳት። የጠቅላይ ሚኒስትር አብይ አህመድ በልኩ መስፈር፣ በልካቸው ከሰፈራቸው ሰዎች መካከል ጀዋር መሐመድ አንዱ ነው። ጀዋር መሐመድ ማለት እንትን ተተኳሽ የሌለው ጥይት ምንም አታረግበት። ሽጉጥ አለኝ ትላለህ፣ እንደዚህ እያወጣ እንደዚህ ታደርገዋለህ እንጂ አትተኩስ፣ ምንም አታረግበት። ተተኳሽ የሌለው ጥይት ማለት ነው። ይሄ ተተኳሽ የሌለው ጥይት ሰሞኑን አንድ ነገር አለ ከመሳይ መኮንን ጋር ቁጭ ብሎ፣ ግን እዛ ቪዲዮ ስር ታይፎይድ እና ታይፈስ ብለህ comment ያደረግከው ልጅ ትክክል አልሰራም። እኔ አይደለሁ፣ እኔ እንደዛ አላደረኩም። ግን ታይፎይድ እና ታይፈስ ብለህ comment ያደረክላቸው ሰው ግን ኧረ እንደዚህ ይባላል። እናንተ እኮ አንተ ነው ያልከው ምናምን ትላላችሁ። ኧረ እኔ comment አድርገው እኔ ምን አውቃለሁ፣ እኔ ምን አውቄ ብላችሁ ነው እንትን ነው የምንለው። እሱን ጉዳይ በደንብ አድርገን ነው የምንመለከተው፣ ፈገግ እንድንል ዛሬ ዓመት በዓልም ስለሆነ በፈገግ ብለን እንድናየው ነው። በዚህ ለመላው የእስልምና እምነት ተከታዮች እንኳን ለመውሊድ በዓል በሰላም አደረሳችሁ ያልኩ ነው የምቀጥለው። ለበዓልም እንዲሆን ነው ፈገግ ነው የምንልበት እንጂ ስለዚህ ጉዳይ በ serious ልናወራ አንችልም እና ፈገግ እያልን ግን ቁም ነገሩን እናወራዋለን ማለት ነው። ጀዋር መሐመድ ጠቅላይ ሚኒስትሩ የኦሮሞ እንትኑ ስለተደበቁ እሳቸውን ለመጣል የኦሮሞ ሕዝብን መቀስቀስ በቂ ነው፣ እኔ እሱን ማድረግ እችላለሁ፣ ነገር ግን ትግሉን ላጋራችሁ ብዬ ነው አለ። እዩት።
በተለይ አሁን አብይ ከየቦታው ከሁሉም ጋር ተጣልቶ ኦሮሞ ስለገባ አብይን ለመጣል በጣም ቀላሉና አጭሩ መንገድ።
ኦሮሞን መነካካትና መቀስቀስ ነው። በቀላሉ እንትን ይለዋል። ብቻ የመጨረሻው ምሽግ ስለሆነ ያ ምሽግ ብትነካካበት ያጠፋዋል። ያ ግን የኦሮሞን ህዝብንም ኢትዮጵያንም አይጠቅምም። ለውጡም በጋራ መምጣት አለበት። ለውጡም የሚመጣው ለውጥም በጋራ መመራት አለበት።
እሺ፣ የኔ የትግል መቄዶንያ እነሱ ሳይታገሉ እንዳይቀሩ እንዳይጎልባቸው ብልህ ነው። ጀዋር መሐመድ አያሳዝናችሁም? ግን እኔ ያሳዝነኛል እኮ፣ እንደው አንጀቴን ነው የሚበላኝ። መሐመድ ሐሰን ስቱዲዮ ቢጠራና እናት ጩኮ ሰርታ ብትጠራ ወደ እናት የምትሄድ ነው የሚመስለኝ፣ ታሳዝነኛለህ ብሎ ነበር ዋጋ የለገሰ። አሰማም አንተ ያሳዝነኛል። ፕሮፌሰር መስፍን ወልደማርያም መክሸፍ እንደ ኢትዮጵያ ታሪክ የሚል ርዕስ አላቸውና መክሸፍ እንደዚህ ሰውዬ ነው። አያሳዝናችሁም? ግን በቃ እንዲህ ገበያ ማጣት፣ ገዢ ማጣት፣ የተሳከረ ማለት እኛ እኮ ድሃ ነን እንጂ ማላገጫ አይደለንም። እናውቃለን እኮ፣ እንመረምራለን እኮ፣ እናያለን እኮ። ይታያችሁ ጀዋር መሐመድ አብይን የሚጥልበት የሆነ መንገድ እያለው ትግሉ የጋራ እንዲሆን ብሎ ሳይጠቀምበት ሲቀር የክፍለ ዘመኑ ድንቅና ድንቅ ቀልድ። በዚህ ዘመን ለጀዋር የሚታዘዝለት ኦሮሞ ልጁ ብቻ ነው። ልጁ ራሱ ስሙ ኦሮሞ ስለሆነ ነው። ኦሮሞ የሚባለው የጀዋር መሐመድ ልጅ እንኳን የሚታዘዝልህ 18 ዓመት እስኪሞላው ነው። እሱን ተጠቀም እድልን ቶሎ ብለህ። ለጀዋር መሐመድ የሚታዘዝ አንድ ነገር የለም። ጀዋር መሐመድ የሚታገልበት የሚያንቀሳቅሰው አካል ቢኖረው አንድ ቀን አያድርም። አንድ ቀን አያድርም። እንዴ የማናውቀው ጀዋር አለ እንደዚህ ሀገር? ጀዋር መሐመድ እኮ ኮሽ ሲያደርግ የሚሰማው ኃይል ሲኖረው የሚያደርገውን እናውቃለን። እንቅፋት ሲመጣው ድረሱልኝ የሚል ሰውዬ አሁን አብይን የሚጥልበት የሆኑ ወጣቶች እያሉት ትግሉን ከነ ፋኖ ጋር ምናምን ለመካፈል ብሎ ብቻውን ጀግና ላለመሆን ብሎ እሺ እሺ አትልማ። ምን ነው የሚያም? ምን ነው የሚያም? ሰው እንዴት ዓለምን ዞሬ ተምሬያለሁ ብሎ እንዲህ ከእውቀት የተጣላ ትንታኔ ይሰጣል? የማይሆን ነገር እኮ ነው። ይኸውልህ ጀዋር መሐመድ እጁ ላይ የቀረ ነገር የለም። ከእስር ቤት እንደወጣ ሄደ እዛ ካምፕ ለመወደድ አልተቀበሉትም። ተመልሶ ሲመጣ ትላንት አለኝ ያለው ቄሮ አለኝ ያለው ኃይል ምናምን የአብይ ደጋፊ ሆኗል። ምን ያደርግ? ትላንት አታግለዋለሁ ምናምን ምናምን የሚለው ኃይል ወደ ልማቱ ወደ ስራው ምናምን ተሰማርቷል። ዞር ዞር ሲል የሉም፣ ቦታ ቦታቸው ላይ ናቸው። ተነጥቋል። ደጋፊዎቹን ተነጥቋል። አብይ አህመድ political power ወይ ይሄ ገንብቼዋለሁ የሚለውን political character ብቻ አይደለም የነጠቀው፣ ደጋፊዎቹም ተነጥቋል። ማንም የለም። ለጀዋር መሐመድ ድጋፍ የሚያደርጉለት አካላት ሊያደርጉለት የሚችሉት አንድ ነገር ነው። ሀሃ react ፌስቡክ ላይ brother meme ምናምን ነገር ብትጀምሪ ነው የሚሻለው። እማይሆን ከእውቀት የተጣላ ትግል በቃ ወርደ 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 ቀለ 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 ስትገኝ እንዲህ ነው የምትሆን። የዛሬው ጀዋር ነው የትላንትናው ጀዋር የኦሮማራን ካልኩሌተር እንዳልሰራው ማስረጃችን። ያንን ካልኩሌተር የሰራው ጀዋር ቢሆን እንዲህ አይነት የመደመርና የመቀነስ ስህተት ውስጥ ገብቶ ቁልቁል ሲነዳ አናየው። አብይ የኦሮሞ ጉያ ውስጥ ተደበቀ። የነ ጀዋር የመጀመሪያው ስህተታቸው፣ በነገራችን ላይ በነ ጀዋር ካምፕ ያሉ የኦሮሞ elite ኦች ነን ብለው የሚያስቡ ፖለቲከኞች ስህተታቸው የሚነሳውና የሚጀምረው ገና መጀመሪያ አብይን ከመጡትና ካገኙት ጋር ሆኖ ለማዋከብ ይሞክሩ ነበር። የአብይን ኦሮሞነት ጥያቄ ውስጥ ያስገቡ ነበር። ሆነ ብለው ከኦሮሞ ጉያ ለመነጠል፣ ከኦሮሞ ሕዝብ ለመነጠል፣ ልክ ከሌላው ሕዝብ ለመነጠል እንደታተሩት ማለት ነው። አብይ ትላንትም የኢትዮጵያ ጉያ ውስጥ ነው፣ ዛሬም የኢትዮጵያ ጉያ ውስጥ ነው። ትላንትም የሆነ ጉያ ውስጥ ልትደብቁ ስትሞክሩ እኔ ኢትዮጵያዊ ነኝ፣ የኢትዮጵያ ጠቅላይ ሚኒስትር ነኝ፣ ሁሉንም በእኩልነት አገለግላለሁ ስላላችሁ ነው እንደዛ ስታደርጉ ስታዋክቡት የነበረው። እናንተ እንሸውደዋለን ያላችሁት የኦሮሞ ሕዝብ ግን ያውቃል። አሁን የኦሮሞ ጉያ ውስጥ የተደበቀ ይላሉ። ልትነጥቁት የፈለጋችሁትን ማንነት እንኳን ልትነጥቁት እንዳልቻላችሁ የኦሮሞ ሕዝብ አስተዋይ፣ የሚሰራውን የሚያውቅ፣ የሚሰራለትንና የሚያሴርበትን የሚለይ ስለሆነ አልሰማ አላችሁ።
ቢልላችሁ እኮ በዚህ ክረምት መንግስት ገልብጣችኋል። ቢሆንላችሁ እኮ በዚህ ክረምት ሀገር አንቀጥቅጥ ሰልፍ ጠርታችኋል። ይኸው መስከረም ጠባ። እናንተ ምን እንደምትጠቡ አላውቅም። ይኸው መስከረም ጠባ። እስቲ በረዶ ነገር ጥቡበት፣ ቀዝቀዝ ትላለህ። ይቀልዳል። ምን ነው የሚያምህ? በነገራችን ላይ የውሸት ክፋቱ ማሳያ ጀዋር መሐመድ ነው። ትላንትና ማሞ ምህረቱ ጠቅላይ ሚኒስትሩን አመስግነው፣ ስለተሰጣቸው እድል አመስግነው፣ ከዛ ወደ ሌላ የህይወት ምዕራፍ ሊሸጋገሩ መሆናቸውን ገልጸው ስልጣን መልቀቃቸውን ገለጹ። ከዛ በኋላ ጀዋር መሐመድ ለ IMF አልታዘዝም ስላለ ማሞ ምህረቱ ተነሱ አለ። ከሳምንት በፊት እኮ ማሞ ምህረቱ የ IMF ጉዳይ አስፈጻሚ ነው እያለ ምናምን ሲከሰው ነበር። ከሳምንት ከ2 ሳምንት በፊት። ምን ነው የሚያምህ? ከራስህ ውሸት ጋር እንኳን አትስማማም። ከራስህ ውሸት ጋር እንኳን መስማማት ያቅታል። ምን አይነት ህመም ነው ይሄ? የውሸት ትልቁ ክፋቱ by the way ትረሳለህ። ውሸት በጣም ደባሪነቱ እሱ ነው። ዋሽተህ መዋሸትን ትረሳለህ። ውሸት ነዋ፣ እውነት አይደለማ፣ ሀቅ አይደለማ። ረስተህ ትዘላብዳለህ፣ ትቀባጥራለህ፣ ገደል ለምትገባው ገደል ለምትገባው። አሁን ጠቅላይ ሚኒስትሩ ህዳሴን ሲሰራ፣ ጠቅላይ ሚኒስትሩ ህዳሴን ሊያስመርቅ ስለሆነ ምናምን ቁጭት ላይ ናቸው፣ ብስጭት ላይ ናቸው። ቅናት ከተሸናፊነት ጋር ተዳብለው፣ አቅመቢስነት ማድረግ የፈለጉትን ካለማድረግ ጋር ተዳቅለው ሲነዱህ የምትሆነው እነዚህን ሰዎች ነው። ያለመቻል ምሳሌ መፈለግ ትችላለህ። እኔ ብዙ ጊዜ እላለሁ፣ አሁን እኔ ፌራሪ መንዳት እፈልጋለሁ፣ ግን ፌራሪ መንዳት አልችልም፣ አልከፍልማ፣ ገንዘብ የለኝም፣ መግዣ የለኝም። ጀዋር መሐመድ መንግስት መገልበጥ፣ መንግስት መሆን፣ 4 ኪሎ መግባት፣ ጠቅላይ ሚኒስትር መሆን ይፈልጋል፣ ግን አይችልም። አችም እኔ ምን ላድርግ ታዲያ? እንዴ ብችል እኮ ችግር የለም፣ ግን አችልማ፣ አችልማ። ራስን ገምግም እስቲ፣ ወደ ውስጥ እይ። የቱ ጋ ነው የሳትኩት? Ego የበላኝ፣ እብሪቴ የቀረጠፈኝ፣ የተቸውትን ሆኜ የመጣው፣ ያጥላላሁትን መሰልኩት፣ ምን ሆኜ ነው ብሎ መመርመር በጣም አሪፍ ነገር ነው። እና ምን ሆኜ ነው የሚለውን ማየት በጣም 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 ወሳኝ ነው። ሲያሳዝኑ ግን አያሳዝኑም? ግን እነዚህ ሰዎች አያሳዝኗችሁም? ግን በቃ እንደው እኝኝኝኝኝ እንደ ሐምሌ ዝናብ። የሐምሌ ዝናብ እንኳን እኮ ወቅት አለው። ከአንድ ወር በላይ እኝኝ አይልም። ሰው እንዴት ከዓመት እስከ ዓመት እኝኝ ይላል? እኝኛም ተጋብተው ትግል አይመሰርቱ፣ ተዳቅለው መንግስት አይገለብጡ፣ ምንም አያደርጉ። በቃ አይናከሱም። ምንም ማድረግ መጮህ ትችላለህ። አሁን ጀዋር መሐመድ ማድረግ የሚችለውን ነገር የጀዋር አይነት personality ወይ ስም ምናምን መግነን አይጠበቅብህም። Mic ና ካሜራ ካለ ታደርጋለህ። በቃ ሀገር እመራለሁ ምናምን። እነሱ የተፎገሩት ፉገራ by the way እነሱ ተጠቅመን መንግስትን ለመጣል ሞክረንበታል ምናምን የሚሉት አይነት movement የበሰበሰ ስርዓት ነው የምትገፋበት። ይሄ መንግስት ደግሞ የበሰበሰ አይደለም፣ አልደከመም፣ ጠንካራ ነው። እነሱ በያዙት ስልት የምትነቀንቀው አይደለም። አይደለም ለነጀዋር መሐመድ ሴራ፣ አይደለም ለነጀዋር መሐመድ ይሄ ከገለባ የቀለለ አስተሳሰብ ይቅርና ለሌላ ድሎች የማያንስ መንግስት ነው። እየሄደበት ያለውን ፍጥነት እዩት። በቃ አሁን እሱ ጉዳዩ እኮ የቀይ ባህር ምናምን ጉዳይ እኮ ነው። ከነሱ ተራ የፖለቲካ ልፊያ ተላቋል። ሰሞኑን ጠቅላይ ሚኒስትሩ ህዳሴን ሲያስመርቅ ምን ሊሉ እንደሚችሉ አላውቅም። እንግዲህ እነሱ ስለ መለስ ዜናዊ ግድቡ የመለስ ነው፣ ጀዋር መሐመድ የመለስ ዜናዊ ግድብ ምናምን ብሎ ጽፎ እንደው ግን የመለስ ዜናዊን አበርክቶ አናቀልም። ሁሉንም በልኩ እናመሰግናለን። ባለፈውም እያልኩኝ ነበር። የሚቃለል ነገር ምናምን አይደለም። በቃ አበርክቶ አላቸው፣ አስጀምረዋል። መለስ ዜናዊ ይመሰግናሉ። ግን ለመለስ ዜናዊ አጉል እንደተቆረቆራችሁ አድርጋችሁ የምታደርጓት ድራማ አብይን ለማቃለል እንደሆነ እናውቃለን። እንደው የማንፈልጋቸውን ታሪኮች ነው ለንትርክ የማይዳርጉ ታሪኮች እንድናነሳ አታርጉን። ግብፅ 50% ድርሻውን ውሰጅ የተባለችበትን ስምምነት ማን ነበረ እንትን ያለው? ፋይናንስ አድርጊና 50-50 ይሁን ያለው ማን ነበረ? እንደው አልፈልግም ብላ ነው እንጂ ሀገሪቷ ምስር አልፈልግም ብላ ነው እንጂ እድሉን አልተሰጣትም ወይ? ተው እንጂ፣ የሆነ ምንም አያደርግም። ያን ነገር መግለጥ በቃ አሸንፈናል፣ ድል አድርገናል፣ አርማችን አርማ ነጠቃችሁ ነው ያጣሉት። አብይን ለማቅለል ብለህ የሆነን ሰው አለልክ እንትን ብለህ ራስን ትዝብት ላይ አትጣል። ራስን ውርደት ላይ አትጣል። አትቅለል። Actually ስንቴ ትቀላለህ? መሬት ላይ ቁጭ ያለ መውደቅ አይፈራም ይባላል እኮ። እነ ጀዋር መሐመድ ምንም calculate ሳያደርጉ የጅል መንገዳቸውን እንደው ቡፍ ያሉ ሲነፉ ምንም የማይመስለኝ እኔ ምንድን ነው እንትን ስለሆነ ነው። በቃ መሬት ላይ ወድቋል። አንዴ በቃ እንዲህ ለመዋረድ የማይደክመው አንዴ ተዋርዷል፣ አንዴ ቀሏል። የወደቀ ደግሞ መውደቅ አይፈራም። መሬት ነው። ከመሬት ወዴት ይወድቃል? ጀዋር መሐመድ አሁን መሬት ላይ ነው። ከመሬት ወዴት ይውደቅ? እኔ አንዳንዴ አይደብረውም እንዴ? ምን አይነት ለቀረው career አያዝንም እንዴ? በዚህ መጠን ምን ሆኖ ነው ምናምን ብዬ አስብና ለካ ወድቋል። ከዚህ በላይ መሬት ላይ ነው፣ ወዴት ይወድቃል? ቆፍሮ ራሱ ካልገባ በስተቀር መሬት ላይ ያለው ሰው መውደቅ አይፈራም። ለዛ ነው በቃ አብይ አህመድ በ calculation ነው የሚሄደው። ለምን ከፍታ ላይ ነው ያለው። ከፍታውን ለማስጠበቅ ነው። አንተ ተፈጥፍጠሃል፣ ተፈጥፍጠህ እዛው እንትን ብለዋል። ጎራ ላይ እይታል እኮ ታችኛው ዲቪዚዮን ነው እየተጫወትክ ያለው። በጣም ነው ማለት ነው። ለዚህ ታችኛው ዲቪዚዮን ካሜራ እየቀያየሩ፣ ስቱዲዮ እየለዋወጡ፣ ከረባት እየተቀባበሉ፣ ሱፍ እየቀያየሩ ምናምን መጥተው ቢያለቅሱ ቢያላቅሱ ምንም ምንም መፍጠር አልቻሉ። እንግዲህ ምንም ልንረዳችሁ አንችልም። እኛ ምን እናርግሽ? ምን እናርግሽ? እስቲ እነኝህ ሰዎች በእውነት እስቲ ፈትሿቸዋል። ከፋኖ ከነጀዋር አሁን የኦሮሞ ሕዝብ ብለውት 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 አልሰማ ሲላቸው ማለት እማንቀሳቀሰው ትግል እንድንካፈል ነው አለ። ዳቦ አርቆ እንዴ ትግሉን! ኧረ በስመ አብ እናውቃቸዋለን እኮ። በሆድ ግን ምን እያልክ እንደሆነ ባቅ ደስ ይለኝ ነበር። አንዳንዴ እኮ ደስ አይልም። ሁላችንም አንዳችን ስለ አንዳችን የምናስበውን ማየት እንዳንችል መደረጋችን ጸዴ ነው። መሳይ እዛ ትላንት የሚያስበው እንደሆነ ካሰበ ነው። ግን መሳይ የሚያስብ አይመስለኝም። ይታስባል። እናንተ እኮ አታፍሩም። መሳይ ያስባል ትላላችሁ። እኔ አይመስለኝም። ካሰበ ምን እንደሚያስብ እኔ እንጃ። ግን እኔ መሳይ የሚያስብ አይመስለኝም። መሳይ የሚያስብ አይመስለኝም። እኔ እንጃ። ይደብረዋል መሰለኝ ማሰብ። በሙሉ ጊዜው የሙሉ ጊዜ ሀሳቢ አይመስለኝም መሳይ መኮንን። ይደብረዋል ማሰብ ትንሽ። መሳይ አስብ እንጂ ምናምን ካላችሁት ኧረ እኔ ምን በወጣኝ ቅድም አሰብኩ ድጋሚማ አላስብም ምናምን የሚል ሰው ነው መሳይ መሰለኝ። እኔ እንጃ። እኔ ነገር ይገንብኛል ያላልኩም። ያስባል እንዴ ደስ ይላል። ብቻ ግን እኔ ግን ስታድጉ ነው የሚቆጫችሁ። ሁሌም እንደምላችሁ ዛሬ አይደለም። አሁን ይሄ እነ መሳይም የነ ጀዋርም አሁን ህዳሴ ግድብ ላይ የሚያደርጉት ማቃለል ምናምን ምናምን ዛሬ ምንም አይመስላችሁ። ዛሬ ያው ልጅነቱም አለ። ግን ስታድጉ ነው የሚቆጫችሁ። ስታድጉ ይቆጫችኋል። እኔ ለእናንተ ብዬ ነው። ስታድጉ የሚቆጫችሁ ነገር አታርጉ። ነገ ስታድጉ የምታፍሩበትን፣ ነገ ሰው ስትሆኑ አንገታችሁን የምትደፉበትን ነገር አትስሩ። ሀገር ሀገር ናት። ሀገር አይሸቀጥባት። በተለይ ደግሞ እንደ ኢትዮጵያ ያለች ወርቅ ሀገር አይሸቀጥባት። በሀገር ጨዋታ አኩኩሉ አይሰራም። እስኪ ነጋ ብለን ስለማንጨፍን ማለት ነው። በሀገራችን ጉዳይ እንዲህ አይናችን ገልጠን ነው የምንጠብቃችሁ እና ጀዋር በጣም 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 ነው ያዝናናኝ። ብቻ ይሁን እስቲ እንደው ጊዜ ሁሉን ይገልጠዋል፣ ጊዜ ሁሉን ያሳየናል፣ ጊዜ ሁሉን በልክ በልኩ እየሰፈረ እንትን ይለናል እና እሷን በደንብ አድርጋችሁ እዩዋት፣ እሷን በደንብ አድርጋችሁ በርብሯት። እንደው ስላሳቁኝ ነው ለሀሚስም እንዲሆን ብለን ነው እንደዚህ ቀለል አድርገን የመጣ ነው። መቼስ እነዚህም በቁም ነገር ወስዶ በሀሳብ እንደዚህ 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 ማለት እያዋዙ ትንሽ መግለጥ ነው እንጂ ትንሽ ከባድ ፍጥረቶች ናቸው። ትንሽ በጣም ያዝናናሉ። የቱ ጋር እንደሚቆሙ ግራ ነው የሚገባኝና ከዛ አንጻር ይዩት። እኛ ግን ሁሌም እንደምንለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ፣ አዲስ ተስፋ። ሁሉም ጥሩ ይሆናል፣ ሁሉም ሸጋ ይሆናል፣ ሁሉም በጎ ይሆናል። የኔና የእናንተ ሀገርም እንደ ልማዷ ታሸንፋለች፣ እንደ ልማዷ ድል ታደርጋለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ውድ ዮሐንስ ኮርነር ቤተሰቦች፣ ዮሐንስ ኮርነር like፣ share፣ subscribe በማድረግ ቤተሰብ ሁኑን። ደግሜ እላለሁ የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ቸር ቆዩን። የነገ ሰው ይበለን። Cheers.